ጁለይቢብ ረዲየላሁ ዐንሁ መልከ መልካም ያልነበረ፣ ሀብትም ብዙ ያልነበረው ሚስኪን ደሃ ሰሓቢይ ነው ረዲየላሁ ዐንሁ። በእርግጥ የእሱ ትልቁ ሀብቱ የነቢዩ ሰለላሁ ዐለይሂ ወሰለም ፍቅር ነው። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ይወዱት ነበር። ታዲያ ሚስት ሊድሩለት ፈለጉና አፈላለጉ። ነቢዩ ሰለላሁ ዐለይሂ ወሰለም አንድን ሰሓቢ ረዲየላሁ ዐንሁ ዘውጅኒ እብነተክ፣ ማጨት ፈልጌ ነው ይሉታል። ኒዕመ ዓይኒ ያ ረሱለላህ፣ ምንኛ ያማረ ጥያቄ ነው፣ በጣም በደስታ ብሎ ይስማማል። ግን ነቢ ሰለላሁ ዐለይሂ ወሰለም إني لست أريدها لنفسي፣ ለእኔ አይደለም የፈለግኩት ሲላቸው ለማን አሉት። ለጁለይቢብ ነው አሉት ረሱል ዓለይሂ ሰላቱ ወሰላም። ያ ከሆነማ ቤተሰብ ላማክር፣ እናቷም ጋር መመካከር አለብኝ ይላል ይህ ሰሓቢ። እናትየዋ ሄዶ ሲነግራቸው ወላሂ ለን ኑዘዊጀሁ አበደን፣ በፍጹም ለጁለይቢብ አንድርም ልጃችንን ይላሉ። ሴት ልጅ ትሰማ ነበር። ይህንኑ መልስ ይዞ አባትየው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ለመሄድ ሲነሳ ማን ነው ያጨኝ፣ እናንተን የጠየቀ ማን ነው ብላ ትጠይቃለች። ረሱሉ ዓለይሂ ሰላቱ ወሰላም ናቸው ስትባል አተሩዱነ አምረ ረሱሊላሂ ሰለላሁ ዐለይሂ ወሰለም ቀቢልቱ ወለን ዩደይዐኒ አላህ፣ አላሁ ስብሓነሁ ወተዓላ አያጠፋኝም፣ መጥፎ ነገር አይገጥመኝም፣ ኢንሻአላህ ተቀብያለሁ። እንዴት የነቢዩን ሰለላሁ ዐለይሂ ወሰለም ትዕዛዝ ትመልሳላችሁ ብላ ተቀበለች። ነቢዩም ሰለላሁ ዐለይሂ ወሰለም ዱዓ አድርገውላታል። አላሁመ ሱበ ልኸይር ዐለይሃ ሰባ፣ መልካምን ነገር በእሷ ላይ አንቧቧላት። ወላ ተጅዓል ዓይሸሃ ከደን ከዳ፣ ኑሮዋ በጣም የተመቻቸ አድርግላት፣ ክፉ ነገር የማያገኛት ችግር የሌለበት ኑሮ አኑራት ተብላ ዱዓ ተደርጎላታል በነቢዩ ሰለላሁ ዐለይሂ ወሰለም። ካሉት ሴቶች፣ በዘመኑ ካሉት ሴቶች እጅግ በጣም በርካታ ሀብት የነበራት የጁለይቢብ ባለቤት ይቺ ሴት ነች። ጁለይቢብ ረዲየላሁ ዐንሁ ከእሷ ጋር የተወሰነ ጊዜ ካሳለፈ በኋላ አንድ ገዝዋ ላይ፣ አንድ ዘመቻ ላይ ወጥቶ ሸሂድ ይሆናል። ነቢዩ ዓለይሂ ሰላቱ ወሰላም ከዛ ዘመቻ በኋላ ብዙ ጊዜ ይጠይቃሉ። ማን አለ፣ ማን የጠፋ አለ፣ የቀረ ሰው ማን አለ ብለው ይጠይቃሉ። ያው እንግዲህ ሰው ብዙ አላስተዋለውምና ማንም የቀረ የለም ይሏቸዋል ነቢ ሰለላሁ ዐለይሂ ወሰለም። ወላኪኒ አፍቂዱ ጁለይቢባ አሉ ነቢ ሰለላሁ ዐለይሂ ወሰለም። እኔ ግን ጁለይቢብን አጥቼዋለሁ አሉ። ከዛ ሁሉ ሰው መሃል ጁለይቢብን ነቢ ሰለላሁ ዐለይሂ ወሰለም አስታወሱት። ጎደለባቸው ለነቢ ሰለላሁ ዐለይሂ ወሰለም። ለእኔ ጁለይቢብ ጎሎብኛል ማለታቸው ነው። እስኪ ፈልጉት፣ ማዕረካው ላይ ሜዳው ላይ ፈልጉ አሏቸው። ሰሓቦቹ ጁለይቢብን መፈለግ ጀመሩ። ሰባት ሙሽሪኮችን ጥሎ በመሃላቸው ወድቋል። ነቢዩ ሰለላሁ ዐለይሂ ወሰለምን ወስደው አሳዩአቸው። ቀተለ ሰብዓን፣ ሰባት ገሎ፣ ሰባት ጠላትን ጥሎ፣ ወቀተሉሁ፣ መጨረሻ እሱን ገደሉት። ሃዛ ሚኒ ወአነ ሚንሁ፣ ሃዛ ሚኒ ወአነ ሚንሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይህ ከኔ ነው እኔም ከእርሱ ነኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። ይህ ከኔ ነው እኔም ከእርሱ ነኝ። ከዛም በክንዳቸው ድግፍ አድርገው እስከሚቆፈር ድረስ አቅፈውት ቀብር ከተቆፈረ በኋላ ወስደው ነቢዩ ሰለላሁ ዐለይሂ ወሰለም አስተኙት። አመራር ላይ ያለን ሰዎች የቢሮ ምንመራ ልንሆን እንችላለን። ትልቅ ድርጅት የምንመራ፣ ሀገር የምንመራ፣ ቤተሰቦቻችንንም የምንመራ፣ በዙሪያችን ያሉ እኛ ስር ያሉ ሰዎችን ተፈቁድ ማድረግ፣ ማንጎደለ ብሎ ለምንመራቸው ሰዎች ዋጋ መስጠት እውነተኛ መሪነታችን እዛ ላይ ይገኛል። ሌላው እቺ ሴት በእርግጥ ፈቃዷ ሆኖ የነቢዩን ሰለላሁ ዐለይሂ ወሰለም ፍላጎት ላሳካ ብላ ማሰቧ እጅግ በጣም ታላቅነቷን የሚያሳይ ከመሆኑ ጋር፣ አንዲት ሴት ግን ያልተመቻትን ወይም ያልወደደችውን መልኩም ያላማራትን ወንድ አላገባም ብትል ሸርዓን ችግር የለባትም። ወላጅም ይቺ ይሄ ባይሆን ይሻላል ብለው ለልጆቻቸው ያንን አይነት ሐሳብ ቢሰነዝሩም ነቢዩም ሰለላሁ ዐለይሂ ወሰለም አይቆጡባቸውም ነበር። ለምን እንዲህ ያላችሁ እኔ ይህን ፈልጌ አይሉም ነበር ነቢ ሰለላሁ ዐለይሂ ወሰለም። ትዳር የሚመሰረተው በተለይ ሴት ልጅ ወንድም ሴትም ሁለቱም ፍላጎታቸው ግንዛቤ ውስጥ ይገባል። እስልምና ውስጥ እንዲህ አይነት ቁሳዊ ነገሮች ለልጆቻችን አለመምረጥ ወይም እንዲህ ባይሆን ብለን አለመምረጥና ያንን ሰው መናቅ ግን የተለያዩ ናቸው። ላንመርጥ እንችላለን። ለትዳር ትዳር የህይወት ዘመን ትስስር ነውና እንዲህ ባይሆን ልንል እንችላለን። ነገር ግን ሀብታም ስለሆነ አንድ ሰው አላህ ዘንድ ትልቅ ነው ማለት አይደለም። ቃሩንን መሬት ውስጥ እስከ ንብረቱ አላህ ውጦ መሬት እንድትውጠው አድርጓል። የአላህን ጥላቻ የተከናነበ ሰው ነው። ምንም እንኳ ትልቅ ሀብትና ንብረት የነበረው ሰው ቢሆንም ሰዎች በጣም ውብ መሆናቸው አላህ ዘንድ ከፍ አያደርጋቸው፣ ውበት አልባ መሆናቸው አላህ ዘንድ ዝቅ አያደርጋቸው። እኛም የምንመርጣቸው ዱንያዊ ነገር በሆነ ምክንያት ምርጫዎቻችን ሚዕያር ሊኖራቸው ሚዛን ሊኖራቸው ይችላል። ነገር ግን እነኛን ሰዎች አንንቅም፣ እነኛን ሰዎች ዝቅ አድርገን አናይም። ያ ሰው አላህ ዘንድ ትልቅ ደረጃ ያለው ሰው ይሆናል። ኸባብ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ የነበረውን ቦታ ስናስብ ምናልባት ሌላ ሰው የለም ሲባል ግን ተረስቶ ነበር። ወላኪኒ ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም፣ እናንተ የጎደለባችሁ ሰው የለም፣ እኔ ግን ጁለይቢብ ጎሎብኛል ነው ያሉት ረሱሉ ዓለይሂ ሰላቱ ወሰላም። ይህ ለህይወታችን ብዙ መርሆችን principle ኦችን የምንወስድበት ትምህርት ነው። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።